የትም ኮፒ አድርጌ ሳልሄድ ምን ሳልል የአረበኛውንም እንግሊዘኛውንም ይተረጉምልኛል ማለት ነው። እንግሊዘኛ ካለ ደግሞ ላሳያችሁ። እዚህ ላይ እንግሊዘኛ አለ እንደምታዩት ማለት ነው። እንግሊዘኛ ደግሞ እንግሊዘኛ እና እኔ እኮ ልንታረቅ እራሱ አልቻልንም። ለእድሜ ልክ ለዘላለም ይመስለኛል የተጣላን ማለት ነው። እሱም ዞር ብሎ አያየኝ፣ እኔም ዞር ብዬ አላየውም። በጭራሽ አንግባባም። ግን አሁን እድሜ ለዚህ application ምን እንዳደረገልኝ አሁን ማሳያችኋለሁ። ይሄን እንግሊዘኛ ታዩታላችሁ አይደለም? ከዛ እኔ ግን ይችን ጫን እላታለሁ። አሁን ይችን የቀስቷን ምልክት ማለት ነው። ከዛ እንደዚህ ስትሉት ይኸው አያችሁት አይደለም? እንደዚህ በቀላሉ የትም ኮፒ አድርጋችሁ ሳትሄዱ ምናምን ማለት ነው። እዛው ዝች text ቷ ላይ ቁጭ ብላችሁ እንደዛ አድርጎ ይተረጉምላችኋል። ሌላም ደግሞ ስለ ዩቱብም ሆነ ኢሜላችሁ ላይ ገብታችሁ ሌላ ደግሞ እንደዚህ የምትጀናጀኑትም ካለ በፈለጋችሁ።
ሰላም ጤና ይስጥልኝ ውድ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ውድ የሰርካዲስ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁኝ። ቪዲዮዬን እስከ መጨረሻው ካያችሁ ተጠቃሚ ትሆናላችሁ። Like፣ share ማድረጋችሁን አትርሱ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ሁሌም የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ የመጣሁበት ቪዲዮ ምንድነው? ለእናንተ ይጠቅማችኋል። በተለይ ደግሞ ሚዲያ የምትጠቀሙ የትኛውም እንትን ቢሆን እዚህ ዩቱብ ላይ የሚሆን ደግሞ አሁን ላይ የመጣ ደግሞ አዲስ እንትን አለ ማለት ነው። ሂዊ የማታውቁ ካላችሁ ተጠቀሙ። ሂዊ application ማለት ነው። አጫጭር ቪዲዮችን እየለቀቃችሁ ተጠቃሚ ትሆናላችሁ ማለት ነው። ስለዛ በሌላ ጊዜ ሌላ ትልቅ ማብራሪያ ሰጥቼ ቪዲዮ እሰራላችኋለሁ ለማታውቁ ማለት ነው። ለምታውቁ እለፉት ማለት ነው። ቪዲዮን ብቻ like አድርጋችሁ comment ጽፋችሁ share አድርጋችሁ እለፉ የምታውቁ ማለት ነው። ለማያውቁ ግን አሳውቃችኋለሁ። ለምን እንደውም እዚህ ዩቲዩብ ላይ ከመስራት ዩቲዩብ ያኔ ጥሩ ቢሆንም ግን ረጅም ቪዲዮ መስራት ምናምን የማይመቻቸው ልጆች አሉ። ይሄኛው አሁን የመጣው ግን ሂዊ application ግን አጫጭር ቪዲዮ ነው የሚሰራበት፣ ልክ እንደ ቲክቶክ ማለት ነው። ግን ያው እንደ ዩቲዩብ ይከፍላል ማለት ነው። የማታውቁ ካላችሁ ተጠቀሙ። ስለዚህ ዛሬ የመጣሁበት ግን በየትኛውም እንትን ላይ እናንተ በምትጠቀሙት social media ላይ ምንም ይሁን ሌላም እንደዚህ ዋትስአፕ ላይ ኢሞ ላይ ይሁን ሌላም እንደዚህ በዩቱባችሁ በኢሜላችሁ message ሲመጣላችሁ ከጎግል AdSense ዩቲዩብ ላይ እንደዚህ message ሲመጣላችሁ የትኛውንም message በፈለጋችሁት ቋንቋ በአማርኛም ይሁን በእንግሊዘኛም ይሁን እናንተ በምትችሉት በማንኛውም ቋንቋ ራሳችሁ ቋንቋ ትመርጡልታላችሁ። በዛ በፈለጋችሁት ቋንቋ የትኛውንም text በፈለጋችሁት ቋንቋ የሚተረጉምላችሁ ማለት ነው። ለምሳሌ በእንግሊዘኛ message ቢገባላችሁ እናንተ እንግሊዘኛው ምን እንደሚል አታውቁትም። ጎግል ላይ ወስዳችሁ ስተረጉሙት ደግሞ ሌላ ትርጓሜ ነው ማለት ፊደሉ አማርኛ ይሁን እንጂ ግን የሆነ አለ አይደለ የሆነ በደንብ አያብራራውም ማለት ነው። ስለዚህ ይህ application ግን እኔ አሁን ማሳያችሁ application ትክክል ቁጭ ያደርግላችኋል ምን እንደሚል ማለት ነው። በአረበኛ message ከመጣላችሁም አረበኛውን ወደ አማርኛ ቀይራችሁ በፈለጋችሁት ቋንቋ ቀይራችሁ ማወቅ መረዳት ትችላላችሁ ማለት ነው። ስለዚህ ቪዲዮ እስከ መጨረሻ እዩ። እኔ በዚህኛው ስልኬ application እያወረድኩኝ አከፋፈቱን ምናምን ሁሉንም አሳያችኋለሁ ማለት ነው። ግን ቪዲዮ አይታችሁ share ማድረጋችሁን፣ like ማድረጋችሁን፣ comment ማስቀመጣችሁን አትርሱ ማለት ነው። አሁን ቀጥታ ወዴት አልፋለሁኝ? ወደዚህ በዚህ አሳያችኋለሁ እንዴት።
እሺ ጓደኞች፣ application ኑ ይሄ ይመስላል። Hi Translate የሚለው ይሄኛው application ማለት ነው። እንደምታዩት ይሄኛው application Hi Translate የሚለው application ነው። ከዛ ይሄንን ከ Play Store ጋር ነው download የምታደርጉት ማለት ነው። እዚህ Play Store ጋር ትገቡና እዚህ search ማድረጊያዋ ላይ ትገቡና ከዛ እኔ ግን እዚህ ላይ ስለጻፍኩት አለልኝ ማለት ነው። Hi Translate የሚለው ማለት ነው። እንደዚህ ትጫኑታላችሁ። ይሆን application ነው። እኔ ግን እዚህ ላይ እንደምታዩት open ነው የሚለኝ ማለት ነው። ለእኔ open ነው። ከዛ እንደዚህ ትጫኑታላችሁ። Open የሚለው ማለት ነው። እናንተ download ካደረጋችሁ በኋላ ትጫኑታላችሁ። ነው እምቢ ያለኝ ይኸው እንደዚህ ይከፍትላችኋል ማለት ነው። እንደዚህ ይከፍትላችኋል። እዚህ ላይ ማስታወቂያ መጣ። ከዛ እንደዚህ ስከፍትላችሁ እዚች ላይ ይችን ትጫናላችሁ ማለት ነው። እዚህ ጋር አሁን እኔ በአማርኛ ነው ያደረኩት ማለት ነው። እዚህ ጋር Amharic ይላል ማለት ነው። እናንተ ግን ከሌላ ቋንቋ ከፈለጋችሁ ይሄንን ስትጫኑት ማለት ነው። ይኸው እንደምታዩት የፈለጋችሁት ቋንቋ ይመጣላችኋል ማለት ነው። እንደዚህ እንደዚህ ወደ ላይ ወደ ላይ እያሳለፋችሁ የፈለጋችሁት ቋንቋ አለላችሁ። እናንተ የፈለጋችሁት ቋንቋ ላይ ታረጋላችሁ። እኔ ግን Amharic የሚለው ላይ ነው ያረኩት ማለት ነው። ምክንያቱም በአረብኛ የሚላክልኝ በእንግሊዝኛ የሚላክልኝ
አማርኛ ነው እንዲተረጎምልኝ የምፈልገውና ማለት ነው። እኔ አማርኛ የሚለውን መርጫለሁ ማለት ነው። ስለዚህ እናንተ ግን የፈለጋችሁትን መምረጥ ትችላላችሁ። እኔ Amharic ናት ብዬ የመረጥኩኝ ከዛ አልፋለሁ ማለት ነው እዚህ ላይ። ከዛ ይችን ደግሞ sample የምትል እዚች ላይ ደግሞ አለች ማለት ነው። እዚህ ጋር ይቺ ነጥቧ ማለት ነው። እዚች ጋር ይቺ ነጥቧን ጫን ትሉና ከዛ ሁለተኛው ላይ ታረጉታላችሁ ይሄን ማለት ነው። ይቺን እዚች ላይ ሁለተኛው ላይ ታረጉና ከዛ ታልፋላችሁ ማለት ነው። መጨረሻ ላይ ደግሞ እንደምታዩት እዚህ ላይ ማለት ነው ምንም ነገር አሁን አላበራም፣ ግን እናንተ ስትጫኑት እንደዚህ ይኸው እንደዚህ ያበራል እንደምታዩት ማለት ነው። ከዛ ይቺ የቀስት ምልክቷ እንደምታዩት ይቺ ማነቃንቃት ትታያችኋለች። ይቺ የቀስት ምልክቷ ትመጣላችኋለች። ይቺን ተዋት ማለት ነው። ከዛ ታልፋላችሁ። ከዚህ ትወጡና እናንተ ከ text ኣችሁ ጋር ትሄዳላችሁ። ግን setting ጋር ገብታችሁ የምታስተካክሉት አለ። እሱንም አሁን ላሳያችሁ። እሺ ጓደኞች፣ እንደምታዩት ማለት ነው እዚህ ላይ ብዙ አማራጭ አለ። ይችን እዚህ ላይ ስትጫኗት ማለት ነው እዚህ ይችን ትጫናላችሁ፣ ይችን ትጫናላችሁ። እዚህ ላይ ብዙ አማራጭ አለ። አሁን እናንተ እዚህ ላይ በ text እንትን ማለት መተርጎም ምናምን ከፈለጋችሁ እዚህ ጋር text መጻፍ ትችላላችሁ። እናንተ ይህንን on አድርጋችሁ ከጨረሳችሁ በኋላ ማለት ነው እዚህ ላይ የሆነ ጽሁፍ ይመጣላችኋል እዚህ ላይ ማለት ነው። እኔ ግን እንትን ስላልኩት ነው፣ ስለከፈትኩት ማለት ነው ጽሁፉ አልመጣልኝም። እናንተ ግን ጽሁፉ ሲመጣላችሁ ያን ተጭናችሁ ገብታችሁ ወይም ደግሞ setting ውስጥ ትገባላችሁ ማለት ነው። እንደውም setting ውስጥ ገብቼ አሳያችኋለሁ። Application on ታደርጋላችሁ ማለት ነው። እንደምታዩት እዚህ setting ውስጥ ትገቡና ማለት ነው። ከዛ እዚህ setting ውስጥ ገብታችሁ application ኖችን የምታገኙበትን ቦታ እዚህ ጋር apps የሚለውን አራት ነጥብ ትጫና ከዛ application እዚህ ላይ ትፈልጉታላችሁ ማለት ነው። ስልካችሁ ላይ ያለውን application በሙሉ ያመጣላችኋል። እኔ ግን እዚህ ጋር አሁን እንትን እዚህ ጋር አሁን ለእናንተ እያሳያችሁ ያለሁትን application ነው የምፈልገው ማለት ነው። እሱን application ተጭናችሁ ገብታችሁ የምታስተካክሉት ነገር አለ ማለት ነው። አሁን አሳያችኋለሁኝ። On ታደርጉታላችሁ። ከዛ እንትን እንዳላችሁ ከዛ ይኸው አግኝቼዋለሁኝ ነው፣ ይሄኛው አይደለም ሌላ ነው። ከዛ download እንዳረጋችሁት open ቢሆንም ግን እዚህ ጋር ግን የግዴታ መክፈት ይጠበቅባችኋል ማለት ነው። አግኝቼዋለሁኝ እዚህ ላይ ይሄ Hi Translate የሚለው ማለት ነው። እንደምታዩት እዚህ ላይ ማለት ነው። ትገቡና እዚህ እንደዚህ ትገቡና እቺን on ማድረግ አለባችሁ ማለት ነው። እኔ አሁን እዚህ ላይ on ስላረኩት እንደምታዩት እዚህ ላይ appear on top የሚለው እዚች ጋር ማለት ነው on ብላን የመጣችልኝ። እናንተ ግን off ነው የሚለው ለመጀመሪያ ጊዜ ስትከፍቱት ማለት ነው። እናንተ ግን ይችን on ማድረግ አለባችሁ ማለት ነው። ይችን on ካረጋችሁ ከዛ ትወጣላችሁ ማለት ነው። ይከፍትላችኋል። አሁን ደግሞ እንዴት አድርጎ እንደሚተረጉም አሳያችኋለሁ message ውስጥ ገብቼ ማለት ነው። ለምሳሌ እኔ ይሄን ኪዊ application ኑን ማለት ነው አንዴ silent አድርገው እዚህ ጋር በእኔ በራሴ እንትን በራሴ page እገባለሁ። እዚህ ውስጥ እንደዚህ ትገቡና እዚህ ላይ የፈለገ እንትን እናንተ የፈለጋችሁትን ጽሁፍ መጻጻፍ ትችላላችሁ። ሌላ ነገር ለመጻጻፍ ምናምን ለመጀናጀንም ከፈለጋችሁ ማለት ነው። ግን እኔ እዚህ ጋር አሁን በ text ነው የማሳያችሁ ማለት ለምሳሌ ይሄ application ኑ የላከልኝ የአረበኛ message ነው ማለት ነው። እንደምታዩት ይሄ ሁሉ የአረበኛ message ነው። ግን ይሄን አረበኛውን ባነበውም አጠቃላይ ግን ምን እንደሚል ለመረዳት ትንሽ ይከብዳል ማለት ነውና እኔ ግን እዚህ ላይ እንዴት አድርጌ እንደምተረጉመው እቺ ትመጣላችኋለች። እዛ ላይ application ኑን on ስታረጉ እቺ ትመጣላችኋለች ማለት ነው። እቺ ይቅርታ መለሰኝ። ይቺ እዚህ ላይ ማለት ነው አለች መጠቆሚያ እንደዚህ ጫን ትሏታላችሁ። ይቺ እንደምታያት ማለት ነው የምትነቃነቀው አያችሁት፣ ይተረጉመዋል። ይቺን እንደዚህ ስታስጠጉለት እንደምታዩት ማለት ነው ተረጎመው። አያችሁታ። አሁንም የማብራት እድል አለዎት የኪዊ ድራይመንስ ነው ውድድር ሙሉ ታሪክ የሚገልጽ ድራማዊ ሁኔታ የያዘ ይዘት ብቻ እዚህ ላይ ያው እንደ ቲክቶክ ድራማዊ ሁኔታ ምናምን የፈለጋችሁት ነገር ስሩ ነው የሚለው ማለት ነው አጠቃላይ ማለት ነው። እዚህ ላይ የፈለጋችሁትን ቋንቋ ትመርጡታላችሁ። በፈለጋችሁት እንደዚህ ተረጉምላችኋል። ከፈለጋችሁ እኛ አሁን ይሄ አረበኛ ነው በጣም በዚህ በቀላሉ እዛው እዚህ ላይ የትም ኮፒ አድርጌ ሳልሄድ ምን ሳልል የአረበኛውንም እንግሊዘኛውንም ይተረጉምልኛል ማለት ነው። እንግሊዘኛ ካለ ደግሞ ላሳያችሁ። እዚህ ላይ እንግሊዘኛ አለ እንደምታዩት ማለት ነው። እንግሊዘኛ ደግሞ እንግሊዘኛ እና እኔ እኮ ልንታረቅ እራሱ አልቻልንም። ለእድሜ ልክ ለዘላለም ይመስለኛል የተጣላን ማለት ነው። እሱም ዞር ብሎ አያየኝ፣ እኔም ዞር ብዬ አላየውም። በጭራሽ አንግባባም። ግን አሁን እድሜ ለዚህ application ምን እንዳደረገልኝ አሁን ማሳያችኋለሁ። ይሄን እንግሊዘኛ ታይታላችሁ አይደለም? ከዛ እኔ ግን ይችን ጫን እላታለሁ። አሁን ይችን የቀስቷን ምልክት ማለት ነው። ከዛ እንደዚህ ስትሉት ይኸው አያችሁት አይደለም? እንደዚህ በቀላሉ የትም ኮፒ አድርጋችሁ ሳትሄዱ ምናምን ማለት ነው። እዛው እዚች text ቷ ላይ ቁጭ ብላችሁ እንደዛ አድርጎ ተረጉምላችኋል። ሌላም ደግሞ ስለ ዩቲዩብም ሆነ ኢሜላችሁ ላይ ገብታችሁ
ሌላ ደግሞ እንደዚህ የምትጀናጀኑትም ካለ በፈለጋችሁት ቋንቋ የፈለገ ይተረጉምላችኋል። እንዲሁም በ voice ም ራሱ ማውራት ትችላላችሁ ማለት ነው። በ voice የት ጋ ነው? እሱንም አሁን አሳያችኋለሁ ማለት ነው። እዚህ ጋር ይሄን ትጫናላችሁ፣ ይወጣል። በ voice ደግሞ የት ጋር ማውራት እንደምትችሉ ምናምን ከፈለጋችሁ እንትን ጋር እዚህ ላይ አሁንም የ voice ምልክቷን on ታደርጋላችሁ እዚህ ማለት ነው። እዚህ ላይ ቆይ ለየት ይኸው እዚች ጋር ማለት ነው። እንደምታዩት እዚህ ጋር በጽሁፍ ከፈለጋችሁ እየጻፋችሁ ምናምን በእንግሊዝኛ ወይም በሌላ ቋንቋ እንደፈለጋችሁ እንደዚህ እየጻፋችሁ፣ ከዛ ይችን አሁንም ቀስቷን ወደ ላይ ስታበሯት እዚህ ላይ ያለችውን ቀስት ከዛ እዚህ ላይ ይተረጉምላችኋል ማለት ነው። ሌላም ደግሞ በ voice ከፈለጋችሁ ደግሞ አለላችሁ በ voice ማለት ነው። ይቺ የ voice ምልክቷ ትታያችኋለች አይደለ? ቆይ አስጠግቼ ላሳያችሁ። ይቺ የ voice ምልክቷ ማለት ነው። ይቺን ታበሯታላችሁ። ይችንም ከዛ በ voice ማውራት ትችላላችሁ ማለት ነው። አያችሁ አይደለ? ቴክኖሎጂ ይሏችኋል። ይሄ ነው እንግዲህ እንደዚህ በቀላሉ መንገድ መማር፣ በቀላሉ ነገር ቀላል ቀላሎችን ነገር መጠቀም ማለት ነው እንጂ ቴክኖሎጂ ማለት ጊዜ ሰለጠነ ማለት እንደዚህ አዳዲስ ቴክኖሎጂዎችን መጠቀም እንጂ ጊዜ ሰለጠነ ማለት ሚዲያ ላይ ወጥቶ መጨፈርና መንቦራጨቅ፣ ብሔር ሃይማኖት መሳደብ፣ አገር መጥላት፣ ህዝብን መጥላት፣ ዘረኝነት መሆን አይደለም። ጊዜ ሰለጠነ ማለት ነው። ግን አብዛኞቹ ግን እዚህ ጊዜ መድረሳቸው፣ እዚህ ዘመን መድረሳቸው ዘመኑ ተሳደቡ የሚላቸው፣ ዘመኑ ራቁታችሁን ውጡ የሚላቸው አድርገው ይረዱታል ማለት ነው። አይደለም፣ አይደለም፣ ዘመኑ አይደለም፣ የራሳቸው ጥፋትና የራሳቸው አስተሳሰብ እንጂ ማለት ነው። ዘመኑ እንደዚህ ያለ ጥሩ ጥሩ ፋሽኖችን፣ ጥሩ ጥሩ እንደዚህ ያለ ቴክኖሎጂዎችን ነው እያመጣልን ያለ ማለት ነው። በቀላሉ በኦንላይን የመስራት የምትችሉት ብዙ ነገር አለ። እኔ በሂደት አሳያችኋለሁ ማለት ነው። በቀላሉ ቤታችሁ ቁጭ ብላችሁ በስልካችሁ የሞባይል ካርድ ይላክላችኋል። በስልካችሁ ብር እያጫወታችሁ game ምናምን በስልካችሁ ብር ታስቆጥራላችሁ። የባንክ account ሞልታችሁ ብራችሁን ትቀበላላችሁ። በብዙ አይነት ዘዴዎች ቴክኖሎጂዎች አሉ ማለት ነው። እናንተም ደግሞ ጊዜ ያላችሁ ሰዎች ይህንን ተጠቀሙ ማለት ነው። ለዛሬ የመጣላችሁ ቪዲዮ ይህንን ይመስል ነበረ። በያላችሁ
ተባብረን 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 እንደግ፣ share እንደራረግ። ተነስና ስራን አንተየ፣ በርታና ጠንክረን አንተየ። ተነስና ስራ፣ በርታና ጠንክር፣ አይበላህ ካሜራው አትና አይናፋር። ተነሽና ስሪ፣ በርችና ጠንክሪ፣ ከሸፋት አይበልጥም ካሜራን አትፍሪ። ከሸፋት።